15 እንቁላል እኔ በልቼ ካልጨረስኳት ቅንድቤ ይላጫል። 15 እንቁላል በልቼ ከጨረስኩት ግን ወይዘሮ መሲ 15 ጊዜ የምትመለከቱት እንግዲህ Target ኣችን ሰላም፣ ፍቅር፣ አንድነት፣ በጎነት ነው። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻ ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልልን። ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን፣ ፈጣሪ የተመሰገነ ይሁን። Well፣ ዛሬ እንግዲህ እኔና መሲ እጅግ በጣም ከባድ የሆነ challenge ይዘን መጥተናል። የዛሬው challenge ኣችን እንግዲህ 15
እንቁላል።
የተቀቀለ እንቁላል ጨርሰዋለሁ አትጨርሰውም ነው። Already 15 የተቀቀለ እንቁላል እጨርሳለሁ። እንቁላሉን ካልጨረስኩ ግን አንዱን ቅንድቤ ይላጫል ማለት ነው። በጣም ከባድ ነው። ቅንድቤን ላለመላጨት የግድ 15 እንቁላሉን መጨረስ አለብኝ።
እንግዲህ ያው እንቁላል
በጣም ከባድ ነው።
ስንበላው ትንሽ የመሰልቸት ባህሪ ያለውና ቢያንስ ሶስት፣ ቢያንስ ሁለት፣ አራት ያም እንኳን አይበላም። ትንሽ የመሰልቸት እንትን አለው እና
15 እንቁላል እንግዲህ ዛሬ እሳት እሳት የሆነ ቪዲዮ።
15 እንቁላል ካልበላ ችን የምታምር ቅንድቡን
ትላጫለች። 15 እንቁላሉን ከጨረስኩት ደግሞ የመሲ ቅጣት ምን ይሆናል ማለት ነው? 15 ጊዜ ከዚህ እስከ በሩ ድረስ አዝላኝ ትመላለሳለች ማለት ነው። 15 ጊዜ አዝላኝ ትመላለሳለች ማለት ነው። ስለዚህ ቻሌንጁ በጣም ከባድ ነው። ምክንያቱ እኔ 62 ነበርኩኝ ኪሎ፣ አሁን 74 ገብቻለሁ። 74 ኪሎ እንግዲህ ትችይዋለሽ ወይስ አትችይው? እንግዲህ
ለማንኛውም ማን ይሸነፋል? መጀመሪያ ይሸነፋል አይሸነፍም የሚለው
እሱን አይታወቅም። አሸናፊ ማን ነው? Comment መጻፍ ትችላላችሁ።
በጉጉት እንደምትጠብቁ ተስፋ አደርጋለሁ። እስከ መጨረሻው ያው በጉጉት ነው የምታዩት።
So ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ የምንጊዜም ቤተሰብ ሆኑ። እንዲሁም ደግሞ ቪዲዮውን like በማድረግ ጀምሩ። ስለዚህ አሁን ምን እናደርጋለን? ወደ እንቁላል መቀቀል እንሄዳለን። Let's go።
ብሬክስ ሁሌም አዲስ።
አሁን እንቁላል እየወጣ ይገኛል። ይሄ ስንት እንቁላል ነው የሚይዘው? I think 30 ምናምን፣ 30 መሰለኝ የሚይዘው። እኛ የምንፈልገው ዞሮ ዞሮ 15 እንቁላል ነው። 23 እንቁላል ነው። ስለዚህ 15 ነው የምንፈልገው። Okay።
ብረት ድስት እዚያ አዘጋጅቻለሁ።
ብረት ድስት ተዘጋጅቷል። Okay።
ውሃ አደርጋለሁ። እዚህ ጋር ይቀመጣል።
Okay።
እሺ፣ አሁን እንቁጠር። አንድ፣
ሁለት፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስንት ቀረ?
አምስት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን ጋዜን ለኩሳለሁ ማለት ነው። እንቁላላችን ቢያንስ 15 ደቂቃ
መቆየት አለበት።
በት።
ስለዚህ 15 ደቂቃ እንጠብቀዋለን። ከ15 ደቂቃ በኋላ ከባዱ ፍጥጫ፣ ከባዱ challenge ይጀምራል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችን ቆዩ፣ ተከታተሉን።
እንዳሸንፍ እንግዲህ ኦ ሳመኝ እስኪ። እንቁላል ነው፣ እንቁላል ላይ ለሮባዬ ማድረግ አለብኝ። ምንድን እንቁላል እዛ ያንተ እሺ፣
ጨምሪለት አንድ ሁለት።
እሺ።
አንተም በእኔ ሰበብ አንተም እንቁላል ልትበላ ነው።
እሺ፣ እሺ፣ እሺ።
ቆይ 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 ቆይ፣ ተረጋጋ ባባ፣ ተረጋጋ brother።
ይሄ ደግሞ ያው ሁለት እንቁላል ጨምር ያለው 17 ማለት ይቻላል።
Yeah, yo ረባ።
አንድ በል፣ ሁለት፣ ሁለት፣
አንድ፣ ሁለት፣ ሶስት። ለማንኛውም ግን የሚፈጠረውን ነገር ስለማይታወቅ አንድ 7 Up፣ ማን ነው፣ አንድ ስፕራይት ሊያዝና ከዛ አንድ ውሃ ይዣለው። ምክንያት ደግሞ ስፕራይት ጋዝ ስላለው በጋዝ መልኩ ያው እንዲያግዘኝ በማለት ነው። ከዛ ውሃ አለ፣ እያወራረድን እንጠጣዋለን፣ ይጠጣለታል።
ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
Well እንግዲህ 15 እንቁላል እኔ በልቼ ካልጨረስኳት ቅንድቤ ይላጫል። 15 እንቁላል በልቼ ከጨረስኩት ግን ወይዘሮ መሲ 15 ጊዜ በጀርባሽ ተሸክመሽ ከበር እስከዛ ጥግ ድረስ ታመላልሽኛለሽ። ተስማምተሻል?
Okay.
Sure?
አዎ።
እርግጠኛ ነሽ?
አዎ።
Anyways እኔ በራሴ እተማመናለሁ። Confidence የሚባል ነገር አለ። እንደምጨርሰው ነው እየተማመንኩ ያለሁት። ያው ግን ፈጣሪ ይርዳኝ። እንግዲህ ከ confidence ጋር እንግዲህ ፈጣሪም ግድ ነውና ፈጣሪ እርዳኝ ለማለት እወዳለሁ። ይህንን የመሰለ ቅንድም፣ ይህንን ቅንድማ መላጨት የለበትም እንዴ!
እኔም ደግሞ ያው አንተን እንድሸከም።
አስባችሁታል? ከዚህ ጀምሮ እኮ እንዳለ እኮ ሊላጭ ነው። በቃ ሙልጭ፣ በቃ like እንደዚህ ሊሆን ማለት እኮ ነው። እንደዚህ ይሄ አንዲቷ ቅንድቤ ናት። ደግሞ አንዱ ቅንድቤ ነው የሚላጨው ደግሞ። ወይኔ! Well እንግዲህ እንቁላላችንን ቀቅለን ጨርሰናል ማለት ነው። አሁን ደግሞ እንቁላሉን እየሰበርን እናስተካክለዋለን።
ሮቤልም በዛ የራሱን እንቁላል እንዴት እንደሚያደርግ እዩት። እየላጠ የተላጠው እንዳለ አበላሸ።
Well በመጨረሻም እንግዲህ እንደምትመለከቱት እንቁላል ተዘጋጅቷል። እዚህም ትንሽዬ ሚጥሚጣ ነገር በርበሬ፣ ትንሽዬ በርበሬ አድርጌያለሁ። እዚህ ስፕራይት አለ፣ እዚህ ውሃ አለ። ምናልባት መሀል ላይ የሆነ ነገር መከለሻ፣ ምክንያቱ ይሄኛው ጋዝ ስላለው ትንሽ እንትን ይልኛል ብዬ ገምታለሁ።
መከለሻ።
15 እንቁላል ተዘጋጅቷል። 15 እንቁላሉን ከበላው እንግዲህ ቅንድቤን አይላጭም። ቅንድቤ ከተላጨው ግን በጣም ነው የምናደደው። ምናልባት እስኪበቅል ድረስ ከቤት ላልወጣ እችላለሁ፣ አይታወቅም። ቅንድቤ ላለመላጨት የቻልኩትን እጥራለሁ። ወይዘሮ መሲ ደግሞ እኔ ከጨረስኩት 15 ጊዜ አዝላኝ ትመላለሳለች ማለት ነው። ምህረት የሚባል ነገር የለም። እስከ ፕሮግራማችን ፍጻሜ አብራችን ቆዩ።
ካልበላ እቺ ማትቀርናት እዩዋት፣ እቺ መላጫ ናት።
Well እሱ እንግዲህ ምንድን ነው ግን እሱ?
ይህ ቅንድብ ማስተካከያ ነው ይሄ።
Okay። ስለዚህ ቅንድብ ሲባል የቅንድብ ማስተካከያ ይዛ መጣችና ቅንድቤ እንድትላጭልኝ ማለት ነው። Okay። እስኪ ምናልባት ሰፋ ሰፋ አይበል እስኪ።
መስጊድ።
ኦ! አምላኬ ሆይ አንተ ውርዳኝ፣ ይህንን ቅንድቤ እንዳይላጭ አንተ ውርዳኝና ምንም ሳይሰማኝ ምንም ሳይመስለኝ እነዚህ እንቁላሎች ዋጥ ዋጥ አድርጌ እንድጨርሳቸው አንተው ራስህ አጠገቤ ሁን።
ይርዳኝ።
Okay ጌታዬ ሆይ እባክህ። በፍጹም በዚህ ሁኔታ የምጨርሰው አይመስለኝም። ነገሩ ካጣጣምኩት እኮ ወይኔ የሚያልቅ አይመስለኝም።
አይ እንግዲህ challenge challenge ነው حبيبي።
ሶስት ራሱ እንጃ። ይሄ ይከፈት መጀመሪያ።
ገና ሳይበላ ከፈተ። አንድ ጠጣ።
አይዞህ ብሬክስ፣ ጠንከር በልና ጉልበትን ሰብሰብ አድርገህ ዋጥ ዋጥ አድርጋቸው። እሺ በርታ በል ጀግና።
ጀግና። 15 እንቁላል፣ 15 እንቁላል።
ወይ ምን ማለቅ ያለው ይሄ?
ሳታላምጥ መዋጥ ትችላለህ። በጣም ያው ከዛ ቤት የማንነቴ መለኪያ ብላ ብላ እንዳትበላ፣ ብላ ብላ እንዳትበላ ብላ። ብራቮ አለይክ ብሬክስ ሀበሻዊ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ግማሽ። ወይኔ!
አይዞን፣ ስድስት ቀርቷል። ውይ ምን ይሆናል ነው እንግዲህ። በል እስኪ ለነገሩ ገና ነው። በነገራችን ላይ ምንድነው መዘግየት? ፈጠን ፈጠን ነው እንጂ። አራት ቀረ። ውይ አራት፣ ሶስት ሊቀር ተስፋ ልቆርጥ ነው እንግዲህ። አራት ቀርቷል እንግዲህ አፍጥኗ።
15 እንቁላል እኮ ነው። አፍጥኖ አፍጥኖ ልሞት ነው እንዴ? ተረጋጊ።
ቀስ እያለ ነው የሚበላው እንዴ።
እንዴ! አይኑ ሊወጣ እኮ ነው።
ፈጠን አድርገው። አይ እኔ እንኳን ተስፋ እየቆረጥኩ ተስፋ
ምን ብያችሁ ነበር? Confidence ብዬ ነበረ።
ተስፋ እየቆረጥኩ።
ምናልባት ግን ከታመምኩ አምቡላንስ okay 997 ነው ምናምን ነው።
ተስፋ የበላ ወድቆ አይወድቅም፣ ታሞ አይታመምም አይደል? የበላ ላግዝ አንዱን እንቁላል። አሁንማ ተስፋ ቆርጬ
በቃኝ።
ማለት ዋው።
ከዚህ በላይ መሄድ አልችልም። የምር ወይኔ አንድ ቤተታች በቃ ተያዘች። በቃ ሆዴ እስከዚህ ድረስ መጣች። ምን ላይ ይገባል?
ኧረ ጉድ! ተሸነፍኩ ማለት ነው። አንዲት ነው የቀረች። በቃ እንደ ተሸነፍኩ አውቄያለሁ። ከምር 15። እንዲህ ሲል እስኪ ዘሩ ቀለጠ ያለው ማን ነበር? እስኪ የጠጣሽ እናቴ መስዬ እስከዛው እኔ አሸንፋለሁ ብዬ ነበር ያሰብኩት፣ ተሸንፌያለሁ። እንደምታዩት ይኸው 15 እንቁላል በቃ አለቀ ማለት ነው። አታይ ለምን መሰለህ ማርያምን።
It's breaks, it's breaks, it's breaks. ምን ብዬ ነበር? በራሴ እተማመናለሁ ብያችሁ ነበር አለ። አሸነፍኩኝ።
በላው በቃ።
Wow!
15።
15 እንቁላል ምናልባት ለመጀመሪያ ጊዜ ሊሆን ይችላል። በሀበሻ 15 እንቁላል ሪከርድ የሰበርኩ ግለሰብ ሊሆንም ይችላል፣ አይታወቅም። የምሬ ነው። 15 እንቁላል በአንድ ጊዜ የሚጨርስ ሰው አለ ብዬ አላምንም። በጣም።
ዞ በል ዞ። አምቡላንስ እየደወለ ነው። እሺ፣ 15 እንቁላል ደህና ነህ? 15 እንቁላሉን ዘጭ አደረገና ሪከርድ ሰበርኩ ካለ በኋላ እንደገና ሞትኩ ሄድኩ። ሪከርድ የሰበረ እኮ እዛው ሆዱ ላይ ቁጭ ነው የሚያደርጋት።
ለማንኛውም እኔ ሪከርድን ሰብሬያለሁ፣ አሸንፌያለሁ፣ በ challenge ውጤታማ ሆኛለሁ። ስለዚህ 15 ጊዜ አዝለሽን ትመላለሻለሽ። Let's go. ጎንበስ በይ፣ ጎንበስ በይ፣ በደንብ ጎንበስ በይ።
ይኸው እንደዚህ ብቻ አልማ አልችልም።
ጎንበስ ጎንበስ፣ ዝቅ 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 በይ። ለማንኛውም ያው 15 ጊዜ ነበር ይዛኝ መመላለስ ያለባት። ነገር ግን ያው እኔ ምህረት አድርጌላታለሁ። ለምን ብትሉ ያው ሮቤልን የመሰለ ጣፋጭ ልጅ የወለደችልኝ ሴት ስለሆነች ይህንን ጀርባ ከእንግዲህ በኋላ ብዙ የእኔ ልጆች ሊያዝል የሚችል ጀርባ ስለሆነ ይህንን ጀርባ እኔ ላዩ ላይ ወጥቼ እንደዚህ ልመላለስበት አይገባኝም። ስለዚህ እወድሻለሁ፣ አከብርሻለሁ። የልጆቼ እናት። እኔ ተሰቃይቻለሁ በጣም ይችን 15 እንቁላል ለመጨረስ። ነገር ግን ሳስበው ትንሽ ጭንቅላቴ እንትን አለኝ ነው። 15 ጊዜ እኔ ጀርባዋ ላይ ወጥቼ 15 ጊዜ አዝላኝ እንደዚህ መሄድ መንቀሳቀሷ ለእሷ ከባድ ነው የሚሆነውና so I love you.
በጣም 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 ነው የምወድህ ሀቢቢ።
أحبك زيادة. So ውድ ተመልካቾቼ እንግዲህ ቪዲዮውን ከወደዳችሁት ቪዲዮውን like ማድረጋችሁን አትርሱ።
በጣም በጣም thank you እንግዲህ።
ቀጣይ እንግዲህ በጣም ብዙ ከባድ የሆኑ challenge ኦችን ይዘን እንመጣለን፣ ልክ እንዳሁኑ ማለት ነው። በተለይ ደግሞ ማንም ያልሞከራቸው ያልደፈራቸው ከባድ የሆኑ challenge ኦችን ይዤላችሁ እመጣለሁ። ቪዲዮውን ከወደዳችሁት ቪዲዮውን like ማድረጋችሁ እንዳትረሱ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን subscribe ማድረጋችሁ እንዳትረሱ ለማለት እወዳለሁ።
Subscribe
So እንዲያው እሷ ሳይሆን ማዘል ያለባት እኔ ነኝ እንደዚህ አድርጌ ማዘል ያለብኝ ማለት ነው። እና so
የኔ ፍቅር።
እወድሻለሁ።
እኔም ውድድ ነው የማደርገው።
ባባ ምን ነው አይን አይናችን ቀናየው ና በል ና ና ና አይዞህ።
ቀንቶ ቀንቶ።
አይዞህ አይዞህ።
እንዴ!
ና።
ቀንተሽብኝ ነው።
ይኸው ቀንተህ ነው።
ቀንቶማ።
ይኸው ላንተ።
ትኝት እያለ።
ይኸው ላንተ ነው ቀንተህ ነው። ይኸው እናትህ ጀርባ ላይ ወጥቼ እንትን አልልም አልጎዳትም፣ አንተን የወለደች ሴት ናት ብዬ የወለደ እናት ምህረት አደረግኩላት።
ቅናታ።
እሺ ለማንኛውም ለነበረን ቆይታ እጅግ አድርገን ከልብ እናመሰግናለን።
እናመሰግናለን።
መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ኢትዮጵያውያን በሞላው ዓለም የምትኖሩ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ።
ውዶቼ ጀማሪ YouTuber ነኝ። ሁላችሁም like እንዲሁም share፣ subscribe በማድረግ ተባበሩኝ። በ YouTube ቻናሌ አዲስ አዝናኝ እንዲሁም ለሰዎች ጠቃሚ ይሆናሉ ያልኳቸውን ቪዲዮዎች እለቃለሁ። ሁላችሁም በማየት እና እንዲሁም share፣ subscribe በማድረግ ሁላችሁም ተጎኔ ከሆኑ ዘንድ በትህትና ጠይቃለሁኝ። እንዲሁም ብሬክስ ሀበሻዊ ወንድሜ በጠየቅኩህ መሰረት ጥያቄን ተቀብለህ ለዚች እድል ለሰጠኝ ወንድሜ ክብር በልልኝ። ሁላችሁም የብሬክስ ሀበሻዊን YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ።